ቤቲ ተብዬዋ እንግዲህ ጽናትን ከመሳደብም አልፋ ከማመናጨቅም አልፋ ዛሬ ላይ ደግሞ ጭራሹንም ይባስ ብላ በጥፊ መታታለች። እጅግ በጣም ነው የሚያሳዝነው። እኔ ግን ግርም የሚለኝ ነገር ለምንድን ነው እንደዚህ ሴቶች ለሴቶች ምቀኛ የምንሆነው ወይም ቅናተኞች የምንሆነው ማለት ነው? ለምንድን ነው የምንቀናነው? እንዴት ሴት ለሴት ይቀናናል? እንደውም እኮ ወንድ በሴት ልጅ ሲቀና፣ ሴት በወንድ ልጅ ስትቀና ነበረ ደስ የሚለው። ግን ደግሞ አሁን በተዘዋዋሪ ምንድን ነው የሆነው? ሴት በሴት እህቷ ነው የምትቀናው። እናም ቤቲ እንግዲህ ጽናትን በጣም ነው የምትጠላት። የምትጠላበት ምክንያት ደግሞ ክሮቤል ለጽናት ያለውን አመለካከት ያለውን አስተሳሰብ ስለሚያከብራት ስለሚወዳት በቃ ስለሚያስብላት ስለምታውቅ ብቻ ይህንን እኮ እንደዚህ አድርጎ የሚያስብላትና የሚንከባከባት ጥሩ አመለካከት ለጽናት ያለው ሌላ ነገር አላቸው ማለት ነው። እኔ የማላቀው ነገር ወይም ፍቅር እንግዲህ ያው ፍቅር ቅር ነገር ጀምረዋል ብለው ነው ብላ ነው መሰለኝ ቤት የምታስበውና ለዛም ነው ሁልጊዜ እንደዚህ እንጭርጭርጭር የምትለው። በቃ የምትንጨረጨረው አንፋሯን ነው የምትቀሰቅሰው ነው የምትከሰክሰው። ለማንኛውም እኔ በጣም ነው የምገረመው በቤቲ ማለት ነው። ምክንያቱም ሁልጊዜ መንጨርጨር ጨጓራ በሽተኛ እንዳትሆኝ ፈራሁልሽ። እኔ የምሬን ነው የምልሽ። እና ሁልጊዜ እንዳያችኋት እንግዲህ ጽናትን አንቺ ገረድ፣ ይቺ ገረድ ደግሞ ይቺ ተራ ገረድ እያለች ነበር ሁልጊዜ የምትሰድባትና እኔ ይቺ ገረድ የምትለው ቃል ራሱ በጣም ታሳምመኛለች ብያችኋለሁኝ። እውነቴን ነው የምላችሁ። አዎ አውቃለሁ፣ ገረድ ነኝ፣ ሸቃላ ነኝ፣ የመዳም ቅመም ነኝ። ሸቃላ፣ ብሽካራ ስማችን እኮ እኛ የመዳም ቅመሞች በጣም ብዙ ነው። በጣም ብዙ ስም ነው ያለን። እናም እንግዲህ ኢትዮጵያ ላይ ደግሞ ሰራተኛዬ ገረድ እያለች ነው እሷ የምትጠራትና ዛሬ ላይ ደግሞ ለምንድን ነው ከክሮቤል አልጋ ላይ ያገኘሁሽ በማለት በጥፊ መታቻት። ጽናትም እንግዲህ ክሮቤል ጋር የሄደችበት ሌላ ነገር አላት። ግዴታ መኝታ አልጋው ላይ ስለተገኘች ሌላ ነገር አለ ማለት አይደለም። የምሬን ነው የምላችሁ። እሷ ግን በቃ አበዛችሁ አበዛችሁ ብላ ብላ ዛሬ ጭራሽ በጥፊ ትመታታለች እንዴ! ቤቲ አንቺ ራስሽ በጥፊ ልትመቺ ይገባሻል። ክሮቤል ቢያጣፍርሽ እንደባለፈው ጥሩ ነበረ። ጽናትንማ ያው እንግዲህ አንደውኑ ምንድነው የሚባለው መሰላችሁ? ገራምን ልጅ እናቷ አትወዳትም የሚባል አባባል አለና የማትናገርን ሰው ዝምተኛ ሰው በቃ ሁልጊዜ እንዴት ተናቀ፣ ሁልጊዜ የበታች ተደርጎ እንዴት ታየ ነው የሚሆነው። ምክንያቱም አትናገርም ጽናት ዝም ነው የምትለው፣ ሁሉን ነገር ችላ ነው የምታሳልፈው። ገባችሁ? እንደዚህ ደግሞ እሷ መቻያውን የሰጣትን ያክል ምን አለበት ለቤቲ መቻያ ቢሰጣት፣ ትዕግስት ቢሰጣት ምን አለበት የምር። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬም እንግዲህ እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ጽናት ድራማ እንደቀጠለ ነው። እጅግ ተወዳጅ የሆነው አዝናኝ የሆነው ሁላችንም የመዳም ቅመሞች ማለት ይቻላል የወደድነው ድራማ ሀረግ ድራማና እንዲሁም ጽናት ድራማ ነው። ስለዚህ እንግዲህ እንደቀጠለ ነው። ያው ቤቲን እንዳያችኋት በጣም ቅናተኛ ናት፣ ትናደዳለች። በጽናት በጣም ነው የምትቀናባት። ስለዚህ ዛሬ ደግሞ ከባለፈውም የበለጠ ትልቅ ነገር አድርጋለች። ጽናትን በጥፊ መታቻት። የምር እኔ ያሳዝናኛለች። እንዴት ትመታታለች? መምታት የለባትም። ነገራቶችን ቀስ በቀስ ማጣራት ሲገባት ጭራሹንም ብላ ብላ ዛሬ ደግሞ በጥፊ መታቻት። ቤቲ ተብዬዋ አንቺ ራስሽ በጥፊ መመታት ያስፈልግሻል። ጽናት ሳትሆን መመታት ያለባት አንቺ ነሽ መመታት ያለብሽ ማለት ነው። ምክንያቱም ጽናት በጣም ጀግና የሆነች ሙሉ ሴት ናት። ሁላችንም ሙሉ ሴቶች ነው በነገራችን ላይ። ግን ደግሞ ሙሉ ስላችሁ ከብዙ ነገር ጎደሎች የሚሆንብን ነገር አለ። ለምሳሌ ልክ እንደ ቤቲ ቅናታም ልንሆን እንችላለን። ቅናታም ልንሆን እንችላለን። ይሄ አሁን አንድ ጎደሎ አለ ማለት ነው ከቤቲ ላይ። ቤቲም እኮ ሙሉ ናት፣ ሙሉ ሴት ናት። ግን ደግሞ ይሄ ቅናቷ አጎደላት የተወሰነ እና ለምንድን ነው እንደ ጽናት ታጋሽ የማትሆነው? ለምንድን ነው ጠንካራ የማትሆነው? ለምንድን ነው እንደዚህ የምትልፈሰፈሰው? በቃ ለወንድ ልጅ እንደዚህ መልፈስፈስ መንቀጥቀጥ አያስፈልግም። በቃ ግድ ብላ ነው አሁን ክሮቤል ሳይወዳት ግድ አግባኝ የምትለው አሁን ቤቲ እንደዛ እያለችው ነው። አስገድዶ ምንድን ነው አስገድዶ መድፈር እንደሚባለው ማለት ነው። እና I love you ሙጭጭ አለችበት እኮ ቤቲ፣ የምር እንዴ ምን ይሻላታል? እናም እንግዲህ እንዳያችኋት ጽናት ዛሬ ክሮቤል አልጋ ላይ ቁጭ ብላ ስላገኘቻት በዛ ምክንያት ነው ቁጭ በይ ቁጭ በያ እያለች በጥፊ እየመታቻት። እናም እንዴት ትመቻታለሽ? እንዴት ሴት ልጅ ላይ ሴት ሆነሽ ሴት ልጅ ላይ እንዴት እጅሽን ታነሻለሽ? ብሎ እንግዲህ ክሮቤልም ቢሆን ቤቲ ላይ ጮሆባታል። ምክንያቱም በጥፊ ስትመታት በጣም ነው የተናደደው ክሮቤልም ቢሆን። ክሮቤል ደግሞ ለጽናት ትልቅ ቦታ አለው፣ ትልቅ ክብር አለው፣ ይወዳታልም። እኔ እኮ እዚህ ጋር አሁን ጥያቄ የሆነብኝ ነገር መቼ ነው ጽናትና ክሮቤል ፍቅራቸውን መቼ ነው የሚገላለጹት? ፍቅራቸውን ተገላልጸው ለምን በቃ ሁሉ ነገር ያበጠው ለምን አይፈነዳም እንዴ? እኛም እኮ እዚህ ጋር ተቸገርን ጎበዝ guys። እንዴ በቃ ተፋቀሩ በሏቸው እንጂ ተፋቀሩ፣ ተጋቡ፣ በቃ ፍቅራችሁን ተገላለጹ አትሉም እንዴ commentator ኦች? ቤቲም እንግዲህ ይለይላት እሷ እንደሆነች እንደሆኑ ጨጓራ በሽተኛ ልትሆን ቆርጣ ተነስታለች። ሁልጊዜ መቃጠል፣ ሁልጊዜ መናደድ፣ ሁልጊዜ በቃ መንጨርጨር የማይሰለቻት እኔ ቤቲን አየሁኝ። የምር በጣም እኮ ነው የምትገርመው። እና ጭራሹንም ብላ ደግሞ ዛሬ በጥፊ ትምታት እንዴ! አንቺ ራስሽ መመታት አለብሽ፣ መመታት አለብሽ። በቃ አለቀ። አራት ነጥብ። እናም እንግዲህ ዛሬ እንዳያችኋት ከክሮቤል class ወጥታ ወደ ታች ስትወርድ ጽናት ደራጅ ላይ ቁጭ ብላ በጣም እያሰበች ነበረ። እኔ እኮ እንዲከፋ ፈልጌ አልነበረም ክሮቤል አስከፋሁህ እንደ እያለች እንግዲህ ራሷን በራሷ መልሳ እየወቀሰች ጥያቄ እያቀረበችላት ነበረ ለራሷ ማለት ነው። እናም እንደዛ ቁጭ ብላ እያለ ተነስታ የክሮቤል ጓደኛ ሲመጣ ምን ሆነሽ ነው ምናምን ሲላት እሱን እያወራች እያለ ረስታለች እና እየጣደችው ነገር ተቃጠለብኝ፣ ወይኔ ተቃጠለ ብላ ስትሮጥ ከደራጁ ላይ ወድቃ እንግዲህ እግሯን ተሰብራለች ማለት ነው። እግሯን ተሰብራ እያነከሰች ወደ ሳሎን ይዟት ሄደ የክሮቤል ጓደኛ። ከዛ ክሮቤል ደረሰባቸው። ልክ ሲደርስ ደግሞ ምን ሆነሽ ነው ቀስ ብለሽ አትሄጂም እንዴ ምናምን አላት። ክሮቤል ግን የሚያስመስለው ነገር ይመቸኛል እና የክሮቤል ጓደኛ ደግሞ አንቺ ቁጭ በይ እኔ ሄጄ ስቶቡን አጠፋዋለሁኝ ብሎ ወደ ኩሽና ሄዷል። እናም ጎዳሽ እንዴ በጣም ተጎድተሻል እንዴ እስከ አንቺ እግርሽን ለየለሽ ብሎ ሲላት ያው ጽናትም አመሰግናለሁ የራሴን በሽታ ራሴ ማስታመም አያቅተኝም ብላ ነው የመለሰችለት ማለት ነው። ምክንያቱም መጀመሪያ ላይ ጥሩ ጥሩ መልስ አልሰጣትም። ቀስ ብለሽ አትሄጂም እንዴ ነበር ያላት። ቆየት ብሎ ደግሞ እኔ ልይልሽ እግርሽን ሲላት ያው ራሴን በሽታዬን ራሴ አስታምማለሁ ማንም ሰው እንዲያስታምምልኝ አልፈልግም ብላ መለሰችለት። ተናዳበታለች ጽናት ማለት ነው። ምክንያቱም አንደኛ ቤት ይመታታለች፣ ሁለተኛ ደግሞ ከደራጁ ላይ ስትወድቅ እግሯን ተሰበረች። ስለዚህ ብዙ ነገሮች በላዋ ላይ ተደራረቡባትና ተበሳጨች። ለማንኛውም እንግዲህ መጨረሻቸው ምን ይሆን የሚለውን ነገር አብረን ወደፊት የምናየው ይሆናል። ውድና የተከበራችሁ ውድ የቻናሌ ቤተሰቦች የምወዳችሁ የማከብራችሁ፣ ለዛሬ የነበረን ቆይታ ይሄን ይመስል ነበረ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ ሀሳብ አስተያየት comment ላይ እያስቀመጣችሁ የፍቅርን ቤት subscribe አድርጓት፣ እስኪ famous አድርጓት። በቃ እንዴ እናንተ ምን አስባችሁ ነው? ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት አላህ ሰላማችሁን ብዝት ትርፍ ያደርግልኝ። በየሀገሩ ያለውን ችግር ሰላሙን ያውረድልን እላችኋለሁኝ ውድ ቤተሰቦቼ። እንግዲህ ለነበረን ቆይታ ከልብ አድርጌ አመሰግናለሁ። Please መምጣታችሁ ካልቀረ ቪዲዮ ጨርሳችሁ አዳምጡ፣ like አድርጎ ትመጣላችሁ፣ ግን like አታደርጉም። Viewer ኡና like ኡ አንድ አይደለም። Subscribe ሳታደርጉ ደግሞ የምታዩኝ ልጆች ብዙ ናችሁና እባካችሁን ስወዳችሁ ስወዳችሁ subscribe አድርጉኝ። አይከፈልበትም፣ ለእኔ ይጠቅመኛል፣ ለእናንተ ደግሞ ምንም የሚቀንስባችሁ ነገር የለም። YouTuber የሆናችሁም ያው አብረን እናድጋለን። ቅንነት ለራስ ነው። YouTuber ያልሆናችሁም ደግሞ ያው ብታደርጉ subscribe like ብታደርጉ ችግር የለውም፣ YouTube ላይ መግባታችሁ ስለማይቀር። እናም እንግዲህ ለአመ share የደረሳችሁ ደግሞ share like አድርጉልኝ፣ አበረታቱኝ። እኔም የመዳም ቅመም ነኝ ከዚችው ከኩሽና ቁጭ ብዬ እንደዚህ የምበጠረቅላችሁ ማለት ነው። ለማንኛውም ቪዲዮ አላስረዝምባችሁ፣ በዚህ ልሰናበታችሁ የኔ ማሮች፣ bye bye።